በዛሬው ዕለት እንደዚህ በምትመለከቱት ጫካ ውስጥ ነው የምንገኘው። አሁን የምንገኘው በምስራቅ ሸዋ ዞንም በሉሜ ወረዳ ውስጥ ሲሆን እንደምትመለከቷቸው በዚህ እልም ባለ ጫካ ውስጥ ማለት ነው በማርሽ ባንድ ታጅበን አንድ ነገር ለእናንተ ልናሳያችሁ መጥተናል። ምንድን ነው የተፈጠረው ዛሬ? ለምንስ ይሄን ያህል ኪሎ ሜትር አቋርጠን ወደዚህ ልንመጣ ቻልን? ልንገራችሁ። ይህ የምትመለከቱትን በመቶዎች የሚቆጠሩ ሰዎችን በአንድ ቦታ ያሰባሰበው Green Wave Alliance ሲሆን ላለፉት 6 ዓመታት ሲያደርገው የነበረውን መርሃ ግብር ዛሬም ታዲያ እጅግ ሞቃታማ ነው በሚባለው በምስራቅ ሸዋ ዞን አስተዳደር ስር በሚገኘው በሉሜ ወረዳ ጀልሚ ኢንሲሳሌ የገጠር ቀበሌ የሀስ ዝርያ የሆነውን አቮካዶን በዛሬው ዕለት የመትከል ፕሮግራምን አድርገዋል። ይህንን ፕሮግራም ታዲያ የአካባቢውን ማህበረሰብ በማስተባበር፣ የመንግስት አመራሮችንም በመጋበዝ እንዲሁም የተለያዩ ስራዎችን በመስራት ሲያስተባብርና ሲያዘጋጅ የነበረው የ Green Wave Alliance መስራች የሆነው አርቲስት ሚካኤል ነጋሳ እንዳለው ከሆነ ይህ ፕሮግራም ታዲያ በፕላቲኒየም ደረጃ ለ6 ዓመታት ያክል ስፖንሰር ያደረገው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ሲሆን በዚህም ታዲያ የ Green Wave Alliance፣ የኢፌድሪ ግብርና ሚኒስቴር፣ የኢትዮጵያ አካባቢ ጥበቃ ባለስልጣን ከምስራቅ ሸዋ ዞን አስተዳደር ጋር በጋራ ያዘጋጁት ይህ ደማቅ የተባለ መርሃ ግብር በዛሬው ዕለት ተደርጎ የተጠናቀቀ ሲሆን በዚህም ታዲያ የአካባቢው ማህበረሰብም ታዲያ ለእኛም ጭምርም የተለያዩ ስጦታዎችን አበርክቶልናል። እንደዚሁም ደግሞ እውቅናንም ሰጥተውናል።
አብዛኛው ሰው የሚያስበው TikToker ብቻ እንደሆንኩ ነው። የተማርኩት acting፣ screenplay writing እና directing ነው። ይህንን እስካቫተር ለመንዳት የሚያስፈልገው መንጃ ፈቃድ ምን አይነት ነው? Comment ላይ አስቀምጡልኝ። ትክክለኛውን መልስ ለመለሰ ሰው ሽልማት አለኝ። ሀገራችን ምን ያህል ሰፊ እንደሆነችና አብዛኛው የሀገራችን ክፍል ባዶ ሕዝብ የሌለበት መሆኑን ለማየት ብዙ መሄድ አይጠበቅብንም። ሁላችንም አሁን ከምንኖርበት ትንሽ ደቂቃ ነድተን ወይንም ተራምደን ብንሄድ አብዛኛው ቦታ ሰው የሌለበት ነው። ሰው የሌለበት ቦታ ደግሞ ምድረ በዳ ይሆናል። አካባቢውም ይራቆታል፣ ደኖችም ይደርቃሉ፣ እንክብካቤ የማያገኙ። ይህንንም በመረዳት Green Wave Alliance ለ6 ዓመታት በተለያዩ ቦታዎች የችግኝ ተከላ አድርጓል። የድርጅቱ መስራችና የፕሮግራሙ አዘጋጅ አርቲስት ሚካኤል ነጋሳ አካባቢን ማልማት ሀገርን ማልማት እንደሆነ ተናግሮ በፕሮግራሙ ላይ የተገኙትን ሚኒስትሮችና አርቲስቶች ሌሎችንም የሚዲያ አጋሮች አመስግነዋል። ይህንንም ፕሮግራም በፕላቲኒየም ደረጃ ላለፉት 6 ዓመታት ስፖንሰር ያደረገው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ነው።
በማርሽ ባንድ ታጅቤ ልሸለም ነው።
ደስ ያላችሁ እንኳን ደስ ያለ በሉኝ። በማን የተሸለምከው፣ የት ነው የተሸለምከው ካላችሁኝ ቪዲዮውን እስከ መጨረሻው መከታተል ነው። የ Green Wave Alliance መስራች አርቲስት ሚካኤል ነጋሳ ላለፉት 6 ዓመታት በአረንጓዴ አሻራው ላይ የራሱን አሻራ እያሳረፈ ይገኛል። ታዲያ ሚካኤልም አንተ ሚርኔ የራስን አሻራ ና እናሳርፍ ብሎ ጋበዘኝ። እኔም የተገኘሁት የራሴን አሻራ ለማሳረፍ ነው። የኢፌዴሪ ግብርና ሚኒስቴርና የኢትዮጵያ አካባቢ ጥበቃ ባለስልጣን የምስራቅ ሸዋ ዞን አስተዳደር ጋር በመተባበር በሉሜ ወረዳ ጀልሚ ሲሳሌ የገጠር ቀበሌ ላይ የችግኝ ተከላ ፕሮግራም ላይ ተሳትፌያለሁ። ስድስቱንም ዓመታት በፕላቲኒየም ደረጃ ስፖንሰር ያደረገው ደግሞ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ነበር። በሱ ብቻ አያበቃም። አካባቢ ላይ የሚገኙ አትክልቶችን እንካችሁ ብለው ጋበዙን። እኛም እናመሰግናለን ብለን ተቀበልናቸው። በብሔራዊ መዝሙራችን ተከፍቶ የተጀመረው ፕሮግራም ለተሳታፊዎች በምስጋና የምስክር ወረቀት ደመቀ። ከዛም ባሻገር እኛም እናመሰግናለን ተብለን የምስክር ወረቀት ተሰጠን። ዋናው ሽልማቴ ግን እሱ አይደለም፣ ሌላ ሽልማት ተበርክቶልኝ ነበር። የአካባቢው ገበሬም እኛ እንንከባከበልሃለን፣ አንተ አሻራን አሳርፍ አሉኝ። አቮካዶም ተሰጠኝና ተከልኩ።
ልማት አርሶ አደር ከ3 ዓመት በኋላ እንገናኝ፣ አቮካዶ እሰጣችኋለሁ።
ከ3 ዓመት በኋላም ሲደርስ ፍሬው እንድበላ ቃል አስገብቶኝ በዛው ተሰነባበትን። እንግዳ ተቀባዩ የምስራቅ ሸዋ ዞን አስተዳዳሪ አቶ አባቡም እንካችሁ የገበሬው ልፋት ቅመሱ ብለው እንቁላል ሸለሙን። ለገበሬዎቹም ምስጋና ሰጠን። እነሱም ሆራ ቡላ ዴበና ብለው በአካባቢው ምርቃት ሸኙ። እኛም አመስግነን ቡናፍ ነጋን ጠቢና ብለን መርቀናቸው ተሰነባበትን። ሰናይ ጊዜ ነበረን። አዘጋጆቹን የጋበዙን ሁሉ እናመሰግናለን። ዋናው ሽልማቴ ግን
የተሸለመችው ሀገር ኢትዮጵያ ሁሌም ትሸለም።